بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ትላንት ባየነው ትምህርታችን ላይ አህል ሱናዎች አላህ Subhanahu Wa Ta'ala ስሞቹንና ባህሪያቶችን አስመልክቶ የነገራቸው እንዲሁም የአላህ መልእክተኞች አላህ የላካቸው መልእክተኞች ያስተማሯቸውን የነገሯቸውን ነገር ይቀበላሉ። በተቃራኒው ሌሎች ከስሜታቸው ተነስተው የአላህን ስምና ባህሪያት ውድቅ የሚያደርጉትን ሰዎች ሐሳብም ሆነ አመለካከት እንደማይቀበሉ ነበር ያየነው። ይህንም የሚያደርጉት እነዚህ መልእክተኞች አላህ Subhanahu Wa Ta'ala ስለ ራሱም ሆነ ስለ ፍጡራኖቹ የሚያውቀው ጌታ በወህይ አማካይነት በመላእክት አማካይነት ስለ ነገራቸው ከነሱ ውጪ ያለ አቋም ያላቸውና የአላህን ባህሪና ስሞች ውድቅ የሚያደርጉት ግን መረጃ የሌላቸው ስለሆኑ ነው ብሎ ስለ አላህ መልእክተኞች ሲናገር ምን ይላል? ወሊሃዛ ቃለ ሱብሓነ ረቢከ ረቢል ዒዘቲ አማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ሱብሓነ ረቢከ ለጌታህ ጥራት ይገባው ወይም ጌታህ እነዚህ ሙኻሊፎች ከሚሉት ነገር ሁሉ የጠራ የላቀ የሆነ ጌታ ነው። ረቡል ዒዘቲ የልቅና ባልተቤት የሆነው ጌታ አማ የሲፉን እነዚያ መልእክተኞችን የሚቃረኑ የሆኑ ሰዎች ከሚሉት ነገር፣ ወሰላሙን ሰላም ይሁን አለል ሙርሰሊን በመልእክተኞች ላይ፣ ወልሐምዱ ሊላሂ ምስጋና ለአላህ ነው፣ ረቢል ዓለሚን የዓለማት ጌታ የሆነው አምላክ። ፈሰበሐ ነፍሰሁ አላህ ራሱን አጠራ፣ አማ ወሰፈሁ ብሂ አልሙኻሊፉነ ሊሩሱሊ እነዚያ መልእክተኞችን የተቃረኑ የሆኑ ሰዎች ካሉት ነገር አላህ ራሱን አጠራ። ወሰለመ ዐለል ሙርሰሊን እንዲሁም ደግሞ ሰላም አላህ በላካቸው መልእክተኞች ላይ ይሁን አለ። ለምን? ሊሰላመቲ ማ ቃሉሁ ሚን ነቅሲ ወልአይቢ ያሉት ነገር ስለ አላህ የተናገሩት ስለ አላህ ስምና ስለ አላህ ባህሪ የተናገሩት ነገር እነዚያ አላህ የላካቸው የአላህ መልእክተኞች ሰላም ስለሆነ ሚን ነቅሲ ወልአይብ ከጉለትና ከነውር የጠራ ስለሆነ መልእክተኞች ስለ አላህ የተናገሩት ነገር ትላንትና እንዳልነው ከአላህ በወህይ የተነገራቸው ስለሆነ ንግግራቸው አላህን ያጠራ ለአላህ የማይገቡ የሆኑትን ነገሮች በሙሉ ያራቀ ነው። ስለዚህ ያሉት ነገር ሰላም ስለሆነ አላህ Subhanahu Wa Ta'ala በእነርሱ ላይ ሰላም እንዲሆን አደረገ ነው። الشرح ይላሉ ሸኹ ወሊሃዛ የሚለው ተዕሊሉን ሊማ ሰበቀ ያለፈውን ምክንያቱን ለመግለጽ ነው። መልእክተኞች ይዘውት የመጡት መልእክት ትክክለኛ መሆኑንና የእነሱ ሙኻሊፎች የሚሉት ነገር ትክክል አለመሆኑን ለማጽደቅ ነው። ሚን ከውኒ ከላሚላሂ ወከላሚ ሩሱሊሂ አስደቁ አሕሰኑ የአላህ Subhanahu Wa Ta'ala ንግግር እንዲሁም ደግሞ የአላህ መልእክተኞች ንግግር በአላህ ባህሪና ስም ዙሪያ እውነትና እንዲሁም ደግሞ ከንግግሮች ሁሉ ያማረ መሆኑን ለመግለጽ። ሱብሃን ትላንት አይተናል ምን ማለት እንደሆነ። ረቢከ አረቡ ረብ ብሎ ማለት ሁወ አልማሊኩ ሁሉን የሚቆጣጠር የሆነ የሚያስተናብር የሆነ ሁሉም የሱ የሆነ ማለት ነው። አሰይዱ አልሙረቢ ተንከባካቢ የሆነ የበላይ የሆነ ጌታ ማለት ነው። ሊኸልቂሂ ቢኒዓሚሂ ፍጡራኖቹን በአጠቃላይ በጸጋው የሚንከባከብ የሆነ ጌታ። አልዕዘቱ ረቢል ዒዘቲ ስላለው ማለት ነው። አልዕዘቱ አልቁወቱ ወልገለበቱ ወልመንዓቱ። ዒዛ የሚለው ረቡል ዒዘቲ የኃይል ባልተቤት ነው። ያኒ ረቡል ቁዋ ማለት ነው። ወከዛሊከ ረብ ወልገለባ አላህ አሸናፊ የሆነ የሱን ትዕዛዝ የሱን ስልጣን ሊደፍር የሚችል የሌለ የሆነ የማይደፈር አሸናፊ የበላይ የሆነ ጌታ ማለት ነው። ወልመንዓቲ እንዲሁም ደግሞ አላህ ስብሓነሁ ወተዓላ ፍጥረተ ዓለሙን የሚጠብቅና እንዲሁም ምንም ነገር እንዳይደርስበት የሚያደርግ። ረቡል ዒዘቲ ማለት ዒዛን ወደ ጌታ ማስጠጋት፣ ወደ አላህ ስብሓነሁ ወተዓላ ማስጠጋት ሚን ኢዳፈቲል መውሱፊ ኢለ ሲፈት አንድን የባህሪ ባልተቤት ወደ ባህሪው ማስጠጋት ነው። አላህ ስብሓነሁ ወተዓላ ረቡል ዒዘቲ ስንል ዒዛ የሚለውን አሁን ባየናቸው ማዕናዎቹ ካየን በኋላ አላህ ስብሓነሁ ወተዓላ የኃይል ባልተቤት ነው። አላህ ስብሓነሁ ወተዓላ የአሸናፊ የሆነና እንዲሁም ደግሞ የሱ ስልጣን የማይደፈር የሆነ አምላክ ነው። እንዲሁም ፍጥረት ዓለሙን የሚከላከል የሚጠብቅ የሆነ አምላክ ከመሆኑ እነዚህ ነገሮች የሱ ባህሪያቶች ናቸውና ረቡል ዒዘቲ ስንል አልዒዛ የሚለው የበላይነት የሚለው ነገር የአላህ ባህሪ ስለሆነ አንድን የባህሪ ባለቤት ወደ ባህሪው ማስጠጋት ነው እያለን ያለው። ረቡል ዒዘቲ ስንል የበላይነት የሱ የአላህ ባህሪው ነውና ስለዚህ አላህን ወደ ባህሪው ያስጠጋ ነው ወይ ደግሞ ያ ባህሪ ወደ አላህ ነው ያስጠጋ ነው ማለት ነውና ያኒ ምን አለን? ሚን ኢዳፈቲል መውሱፊ ኢለ ሲፈቲ። ይህ የአረብኛ ቋንቋ ሰዋሰዋዊ የሆነ ገለጻ ነው። ብዙ የሚያስጨንቅ አይደለም ኢንሻአላህ። የሲፉን የሚለው አይ የሲፉ ቢሂ አልሙኻሊፉነ ሊሩሱሊ መልእክተኞችን የተቃረኑ የሆኑ ሰዎች ከሚሉት ነገር የጠራ ነው ለማለት ነው። የመልእክተኞች ተቃራኒ የሆኑ ሰዎች አላህን ከሚገልጹበት ነገር አላህ የጠራ ነው ለማለት ነው። ሚማ ላ የሊቁ ቢጀላሊሂ ለአላህ ለልቅናው የማይገባ የሆነን ነገር ከሱ ላይ ማጥራት ማለት ነው። ወሰላሙን ቂለ ሁወ ሚን ሰላመቲ ቢማዕና አተሕያ። አንዳንድ ዑለማዎች ወሰላሙን የሚለው በመልእክተኞች ላይ አለል ሙርሰሊን የተባለው ማለት ነው እኛ ለሰላምታ የምንጠቀምበት አይነት የሆነውን ሰላም ማለት ነው አሉ። ሌሎች ደግሞ ወቂለ ሚን ሰላም ሚን አልመካሪህ ከሚጠሉት ነገር ሰላም መሆንን ለመግለጽ ነው አሉ። አላ ኩሊ ሃል ሁሉም ማዕና ለነብያቶች የተገባ ነው። አለል ሙርሰሊን الذين أرسلهم الله إلى خلقه እነዚያ አላህ ወደ ፍጡራኖቹ የላካቸው የሆኑ መልእክተኞች ማለት ነው። በወህይ የላካቸው ማለት ነው። የእርሱን ትእዛዝ እንዲያስተላልፉ እንዲያደርሱ በአመፀኞች ላይ አላህ Subhanahu Wa Ta'ala ቅጣት ያለው መሆኑን የሚያስጠነቅቁና ታዛዥ የሆኑ የአላህን ሕግ ያከበሩትን ደግሞ ዘላለማዊ የሆነ የማይጠፋ ተድላ መኖሩን የሚያበስሩ አድርጎ አላህ የላካቸው መልእክተኞች ማለት ነው። ወበለጉ ሪሳላቲ ረቢሂም ከዛሊከ የእነርሱ አላህ የላከባቸውን የሆኑ መልእክት ያደረሱ ናቸው። ጀምዑ ሙርሰሊን ሙርሰል የአንድ የነጠላ ስም ሲሆን አልሙርሰሊን ማለት ብዙዎች ለማለት ነው። የብዙ ቁጥር ለመግለጽ ነው። ረሱል ማለት ምን ማለት እንደሆነ ወተቀደመ ታዕሪፉ ባለፈው አሳልፈናል እያለን ነው። አልዓለሚን ጀምዑ ዓለሚን፣ ዓለሚን ማለት ዓለም የሚለው ብዙ ቁጥር አመልካች ቃል ነው። ወሁወ ኩሉ መን ሲወላህ ከአላህ ውጪ ያለ ነገር በአጠቃላይ ዓለም ይባላል። ዓለም ማለት አንዳንዶቹ ምልክት ማለት ነው ይላል። ዓለም ማለት ምልክት ማለት ነው። ይህ ፍጥረት ዓለም የአላህ Subhanahu Wa Ta'ala ኃያልነትና የሱን ፈጣሪነት የሚያመለክት ነው ለማለት ነው። ዓላማ ከሚለው የተወሰደ ነው ይላሉ።
وعلى كل حال ከአላህ ውጪ ያለ በአጠቃላይ ፍጡር በሙሉ ዓለም ይባላል ማለት ነው። والمعنى الإجمالي ጠቅለል ያለው የዚህ ንግግር ትርጉሙ አለ قد بين الشيخ رحمه الله بقوله فسبح نفسه إلى آخره። ይህ ሸይኹል እስላም ኢብኑ ተይሚያ ከላይ ገልጾታል። ምን ብሎ? فسبح نفسه عما وصفه به المخالفون للرسل وسلم على المرسلين لسلامة ما قالوه من النقص والعيب የሚለውን እየገለጹ ነው ሼኹ ማለት ነው። ما يستفاد من الآيات ከዚህ ከቁርአን አንቀጽ የምናገኘው ጠቀሜታ سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين ከሚለው የምንወስደው ጠቀሜታ አንደኛ تنزيه الله سبحانه عما وصفه به الضلال والجهال مما لا يليق بجلاله። አንደኛ አላህ سبحانه وتعالى የነቢያቶች ተቃራኒ የሆኑ እነዚያ ዱላል ማለት ያኒ በስህተት ላይ ያሉ ማለት ነው። ወልጁሃል ከእውቀት የራቁ የሆኑ ሰዎች ሚማ ላ የሊቁ ቢጀላሊሂ ለአላህ ለልቅናውና ለሀያልነቱ የማይገባ የሆነን ነገር የሚሉትን ከዚያ ማጥራት ነው ሱብሓነ ረቢከ ሲል ማለት ነው። ሁለተኛ ሲድቁ ሩሱሊ መልእክተኞች እውነተኞች መሆናቸውን እንረዳለን ከዚህ አንቀጽ። ወውጁቡ ቀቡሊ ማ ጃኡ ቢሂ ይዘውት የመጡትን ነገር መቀበል ግዴታ መሆኑንም እንረዳለን። ወማ አኽበሩ ቢሂ አኒላህ ስለ አላህም ያደረሱት ለኛ ይዘውት የመጡትን ነገር መቀበል ግድ መሆኑን ከዚህ አንቀጽ እንረዳለን። እንዴት? አንደኛ ሱብሓነ ረቢከ ብሏል። አላህ ራሱን አጠራ። ረቡል ዒዘቲ አማ የሲፉን ወሰላሙን አለል ሙርሰሊን። ወሰላሙን አለል ሙርሰሊን ማለት አላህ ሰላም በመልእክተኞች ላይ ይሁን ሲል ለምንድን ነው ብለናል? ሊሰላመቲ ማ ቃሉሁ ይዘውት የመጡት ነገር ሰላም ስለሆነ ከምን ከጉለትና ከአይብ ከነውር ማለት ነው። ስለዚህ እነዚህ ሰዎች እነዚህ መልእክተኞች ከአላህ የተላኩበትን መልእክት እውነት የሆነ ስድቅ የሆነ ከጉለትና ከነውር አላህን የሚያጠራ የሆነ ነገር እስከሆነ ድረስ እነርሱ ይዘውት የመጡትን ነገር መቀበል ግዴታ መሆኑን ከዚህ አንቀጽ እንረዳለን አሉ። ሶስተኛ መሽሩዕየቱ ሰላሚ ዐለ ሩሱሊ ዐለይሂም ሰላቱ ወሰላም ወእሕቲራሙሁም። ከዚህ አንቀጽ አሁንም ምን እንረዳለን? በአላህ መልእክተኞች ላይ ሰላም በእነርሱ ላይ ማውረድና እነርሱን ማላቅና ማክበር አስፈላጊ መሆኑን ወይ ደግሞ የተፈቀደ በሸሪዓችን የተደነገገ መሆኑን እንረዳለን። ለዚህም ነው አላህ ራሱ በእነርሱ ላይ ሰላም ይሁን ያለው ማለት ነው። አራተኛ ረዱ ኩሉ ማ ዩኻሊፉ ማ ጃአት ቢሂ ሩሱሉ መልእክተኞች ይዘውት የመጡትን ነገር የሚቃረን ማንኛውንም ነገር መመለስ፣ አለመቀበል፣ በዚያ ነገር ግዴታ መሆኑንም እንረዳለን ከዚህ አንቀጽ። ለምን አላህ ለመልእክተኞች ነው እውቅና የሰጠው። እነርሱ ይዘውት የመጡት ነገር ሐቅ መሆኑን ነው የተናገረው። ከመልእክተኞች ውጪ ከሩሱሎች ውጪ ያለ ማንኛውም ሰው ማንም ይሁን ማን ደረጃው አልተመሰከረለትም፣ እንድንሰራበትም አልታዘዝንም። ስለዚህ ከመልእክተኞች ውጪ ያለ ማንኛውም ሰው ይዞት የመጣውን ነገር ተቀባይነት እንደሌለው እንረዳለን። ላሲየመ ማ የተዓለቁ ቢአስማኢላሂ ወሲፋቲ በተለይ ደግሞ በአላህ ስምና ባህሪ ዙሪያ ማለት ነው። ዛሬ እንዴት አንድ ሰው አላህ Subhanahu Wa Ta'ala በቁርአኑ ላይ ራሱን የገለጸበትን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ የነገሩንን ነገር ትክክል አይደለም ይህን ነገር ማለት የለባችሁም ሲለን እንዴት እንቀበለዋለን? ልንቀበለው አይገባም። ሙስሊም የሆነ ሰው ቁርአን የአላህ ቃል መሆኑን የሚቀበል መልእክተኞች ከአላህ የተላኩ መሆናቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ የሚያምን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብሎ የመሰከረ ሰው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያሉትን ነገር ለሌላ ለተራ ሰው ንግግር ውድቅ ሊያደርግ አይገባም። ማን ነው የማን ንግግር ነው ውድቅ መሆን ያለበት? ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውጪ ያለ አካል የሳቸውን ንግግርና የሳቸውን አስተምሮ ተቃርነው የሚመጣ ከሆነ ያኛውን ነው ውድቅ የምናደርገው እንጂ የነብዩን ንግግር እንዴት ነው ውድቅ የምናደርገው? ማን ነው ነው? ምክንያቱም ሰሃባዎች ነብዩ ያሉትን ነገር ነው ያስተላለፉት። ከዚያ በኋላ የነበሩ ታቢዒኖችም የሰሃባዎችን ንግግር ነው ያስተላለፉት። ከዛሊክ አትባኡ ታቢዒን ናቸው ያልናቸው ሰዎችም ይሄንን አራቱ አኢማዎችም የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስተምሮ የሰሃባዎችን የታቢዒኖችን አስተምሮ ነው ያስተማሩት። አራቱም አኢማዎች የአላህን ስምና ባህሪ አስመልክቶ አላህ ስለ ራሱ የተናገረበትን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ የተናገረበትን ነገር መቀበል ግዴታ ነው ብለው ነው ያስተማሩት ማለት ነው። አራቱም አኢማዎች እነዚህ አራቱ አኢማዎች ስለ አላህ ባህሪና ስለ አላህ ስም ሳይናገሩ ስለ ጣሃራና ስለ ሰላት፣ ስለ ጾም፣ ስለ ዘካት ብቻ ነው ያስተማሩት ማለት ይሄ በጣም ተቀባይነት የሌለው ነገር ነው። ለምን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም 13 ዓመት ሙሉ ሌሎች ድንጋጌዎች ሳይመጡ ስለ አላህ ስምና ባህሪ፣ ስለ አላህ ልክና ሀያልነትና ስለ እሱ አምላክነት፣ ስለ እሱ ስምና ባህሪ ካስተማሩ እንዴት እነዚህ አኢማዎች ይህን ግዙፍ የሆነውን ትልቁ የእስልምና ክፍል ትተው ስለ ጣሃራና ስለ ሰላት ብቻ ያስተምራሉ? አበደን። ኢዘን እኛ ስለ ሰላት፣ ስለ ጣሃራ፣ ስለ ጾም፣ ስለ ዘካ፣ ስለ ፍች፣ ስለ ጋብቻ ያሉትን ነገር የምንቀበላቸው ዑለማዎች ስለ አላህ Subhanahu Wa Ta'ala ስምና ባህሪም ስለ እሱ አምላክነትም የተናገሩትንም መቀበል ግድ ይለናል ማለት ነው። ካልሆነስ እኛ እነርሱን እየተከተልን አይደለም። ኢማሙ ማሊክን እከተላለሁ የሚል ሰው በሁሉም የሸሪዓ ዘርፍ ሊከተላቸው ይገባል። ምናልባት መረጃ ደርሶት የእሳቸው ንግግር ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ተቃርኖ እስካላገኘው ድረስ ማለት ነው። ወይ ደግሞ የአላህን ንግግር ቁርአንን ተቃርኖ እስካላገኘው። ከዛሊክ ኢማሙ ሻፊዒንም እከተላለሁ የሚል ሰው፣ ኢማሙ አህመድንም እከተላለሁ የሚል ሰው፣ ኢማሙ አቡ ሐኒፋንም እከተላለሁ የሚል ሰው ኢማሙ አቡ ሐኒፋ እኔ በሰላት ዙሪያ ያሉትን እቀበላለሁ፣ ነገር ግን ስለ አላህ ያሉት ነገር አልቀበልም፣ ስለ አላህ እሳቸው አያውቁም። ሱብሃንአላህ፣ ስለ አላህ ሳያውቁ ነው እንደ እሳቸው ስለ ጣህራና ስለ ሰላት ያወቁት? ስለዚህ ምን ይሆናል? ይጋጫል እርስ በርሱ። ማንም ሰው የአላህን ስምና ባህሪ አስመልክቶ አላህ ያለውንና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉትን ነገር ትክክል አይደለም፣ ይሄን ልትቀበሉ አይገባም፣ በዚህ ልትሰሩ አይገባም ቢለን አንቀበልህም አንተን እንለዋለን። ማንን ነው የምንቀበለው? አላህን። ማንን ነው የምንቀበለው? የአላህን መልእክተኞች። ማንን ነው የምንቀበለው? ሰሃባዎችን። ማንን ነው የምንቀበለው? ታቢዒኖች፣ አትባኡ ታቢዒን፣ ከዛሊክ አራቱ አኢማዎችን እንቀበላለን። ምክንያቱም ይዘውት የመጡት ሐቅ ስለሆነ ማለት ነው። ወከዛሊከ አምስተኛ መሽሩዕየቱ ሰናኢ አለላሂ ወሹክሪሂ ዐላ ኒዓሚሂ፣ አላህን ማወደስ እንዲሁም ደግሞ አላህ Subhanahu Wa Ta'ala ለባሮቹ በዋለው ጸጋ ላይ እሱን ማመስገንና ኒዕማውን የእሱን ኒዕማ ተቀብሎ ለሱ ሽክር ማድረስ አስፈላጊ መሆኑን ከዚሁ አንቀጽ እንረዳለን። አለቲ ሚን አጀሊሃ ኒዕመቱ ተውሂድ፣ አላህ በእኛ ላይ ከዋለው ጸጋ ሁሉ ዋናውና ትልቁ ጸጋ የተውሂድ ጸጋ ነው። ተውሂድ ማለት እሱን አላህን ብቻ በብቸኝነት ማምለክ፣ ለእርሱ የተገቡ ነገሮችን በአጠቃላይ ለእርሱ ብቻ ማድረግ፣ እሱ ብቸኛ የሆነባቸው ነጥቦች በጌትነትም በአምላክነትም በስምና ባህሪም በአጠቃላይ አላህን መነጠልና የእሱን ሐቅ ሳንሸራርፍ፣ ሳንቆርስ፣ ሳናካፍል ለሱ ብቻ ማድረግ፣ በዚህ መልኩ መገዛት፣ ይህ ትልቅ የሆነ ጸጋ ነው። ይህ በዱንያም በአኼራም ስኬት እንድናገኝ እድል እንድናገኝ የሚያደርገን የሁለት ሀገራችን ስኬት ቁልፍ የሆነ ትልቅ የሆነ ምንድነው? ኒዕማ ነው ማለት ነው። ይህንን ኒዕማ ያልተቀበለ ሰው የአላህን Subhanahu Wa Ta'ala ኒዕማ አልተቀበለም ወይም ደግሞ አላወቀም ይባላል። ስለዚህ አላህ Subhanahu Wa Ta'ala ከኩፍር ጨለማ አውጥቶ ከሽርክ ጨለማ አውጥቶ ወደ ተውሂድ ብርሃን እኛን ስላስገባን ከምንም በላይ ልናመሰግነው ከምንም በላይ ልናሸኩረው ይገባል ነው። ከዚህ የቁርአን አንቀጽ ይህንን እንረዳለን አሉ ሼኹ ማለት ነው።
ከዚያ ምን ይላል ቀጥሎ ሸይኹል ኢስላም ኢብኑ ተይሚያ? فسبح نفسه عما وصفه به المخالفون للرسل وسلم على المرسلين لسلامة ما قالوه من النقص والعيب وهو سبحانه አላህ ጥራት የተገባው የሆነው ጌታ قد جمع አንድ ላይ ሰበሰበ فيما وصف وسمى به نفسه بين النفي والإثبات። አላህ ስብሓነሁ ወተዓላ ራሱን በጠራበት እና ራሱን በገለጸበት የቁርአን አንቀጽ ምን አደረገ? ውድቅ በማድረግና በማረጋገጥ አንድ ላይ ሰበሰበ። ምን ማለት ነው? وهو سبحانه قد جمع فيما وصف وسمى به نفسه بين النفي والإثبات ማለት ለሱ የማይገቡ የሆኑ ነገሮችን በቁርአኑ ውስጥ ምን አደረገ? ውድቅ አደረገ። አላህ ለእርሱ የሚገቡ የሆኑ ባህሪዎችን አረጋገጠ። ከዛሊከ ስምም ማለት ነው። አላህ Subhanahu Wa Ta'ala በቁርአን ላይ ለሱ የማይገቡ የሆኑ ባህሪዎች መጀመሪያ ላይ በተደጋጋሚ እንዳየነው ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ ሀል ተዕለሙ ለሁ ሰሚያ። እነዚህ ሁሉ ምንድናቸው? አላህ Subhanahu Wa Ta'ala ራሱን ከማይገቡ የሆኑ ባህሪዎች ያራቀበትና እንዲሁም ደግሞ ለሱ የተገቡ የሆኑ ስምና ባህሪያቶች ያረጋገጠበት አንቀጾች ናቸው ማለት ነው። ስለዚህ አላህ ራሱን በጠራበትና ራሱን በገለጸባቸው አንቀጾች ውስጥ ሁለት ነገሮችን ሰብስቦ አንድ ላይ አምጥቶልናል። ባለፈው እንዳልነው ለይሰ ከሚስሊሂ ሸይኡን ይሄ ምንድነው ብለናል? ምንድነው ብለናል? ለይሰ ከሚስሊሂ ሸይ፣ ለይሰ ከሚስሊሂ ሸይ ነፊ ነው። አሕሰንት ወሁወ ሰሚዑል በሲር። ስለዚህ አላህ Subhanahu Wa Ta'ala በዚህ አንቀጽ ላይ በአንድ አንቀጽ ላይ ሁለት ነገር ሰበሰበ አልሰበሰበም? ምን የሚል ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ሲል አላህ ለእርሱ የማይገባን ነገር ውድቅ አደረገ፣ የሚገባውን ነገር አረጋገጠ። የማይገባስ ለይሰ ከሚስሊሂ ሸይኡን አምሳያ የለውም አለ አላህ። ምንም ነገር ምንም በየትኛውም ባህሪው አላህ አምሳያ የለውም። ከዛሊክ እሽ ወሁወ አሰሚዑ አልበሲር ሰሚና ተመልካች ነው አለ አላህ። መጀመሪያ ውድቅ አደረገ አምሳያ እንደሌለው፣ ከዚያ በኋላ ደግሞ የሚሰማና የሚያይ መሆኑን ምን አደረገ? አረጋገጠ። طيب በሱረቱል ኢኽላስ ላይ ነፊና ኢስባቱን ማን ነው የሚነግረኝ? ቁል ሁወ አላሁ نعم። አሁንም ኢስባት። አሕሰንት ኢስባት ነው። ጨረስ። አብዱልወሃብ አላህ ይውደድህ። እሺ አብዱረዛቅ ቁል ምኑ ነው ኢስባት? አንድ ኢስባት። አላሁ ሰመድ ኢስባት። ለም የሊድ ኢስባት። አብዱረዛቅ አላህ ይውደድህ። ሱብሃንአላህ። አይ ማሜ ኢስባት አይ ነፊ። ሙምታዝ አሕሰንት። ቁል ሁወ አላሁ አሐድ በል ለማን የተባለው? ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ አንድ ነው በል። ይሄ ውድቅ አደረገ ወይስ አረጋገጠ? ማረጋገጥ ነው። የአላህን አንድነት ምን አደረገ? አረጋገጠ ማለት ነው። አጸደቀ። طيب አላሁ ሰመድ አላህ የሁሉ መጠጊያ ማለት ነው። የሁሉ መጠጊያ ነው አላህ። طيب ይሄስ ምንድነው? ማረጋገጥ ነው ወይስ ውድቅ ማድረግ? ማረጋገጥ። ለም የሊድ አይወልድም። ምን ማድረግ? ውድቅ ማድረግ ነፊ። ወለም ይውለድ አልተወለደም ነፊ። ወለም የኩን ለሁ ኩፉወን አሐድ አቻ የለውም አላህ ለእርሱ አቻ የለውም። ምንድነው ይሄ? ነፊ። ስለዚህ አላህ በአንቀጾቹ በንግግሮቹ ውስጥ በቁርአን ውስጥ ራሱን በጠራባቸው ስለራሱ የሱ ስምና ባህሪ በገለጸባቸው አንቀጾች ውስጥ ሁለት አይነት ነገሮችን ምን አድርገዋል? ጀምዕ አድርገዋል። በይነ ነፍይ ወልኢስባት። ነፊ ሁልጊዜ ምንድነው ብለናል? እንደ ቃኢዳ እንደ አጠቃላይ ምንድነው ብለናል? ነፊ ሙጅመል ነፊ ሲያደርግ አላህ ጠቅለል ባለ መልኩ ነው ምን የሚያደርገው? ነፊ የሚያደርገው። ነገር ግን ኢስባት የሆነው ነገርስ በዝርዝር ኢስባቱን ሙፈሰል ነው ብለናል ባለፈው። እንተብ አድናን طيب ነፍዩን ሙጅመል ወኢስባቱን ሙፈሰል። ሁልጊዜ ነፍይ የሚደረጉ ነገሮች ይህኛውን ካይዳ በደንብ ውሰዱ። አላህ Subhanahu Wa Ta'ala ምንም ነገር በቁርአን ላይ ነፍይ አያደርግም ወይም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ከአላህ ላይ ምንም ነገር ነፍይ አያደርጉም የዛ ነፍይ የተደረገው ነገር ተቃራኒ ቢረጋገጥ እንጂ። ገብቷችኋል? ነፍይ ማህድ የሚባል ነገር የለም አበደን። አላህ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ሲል ለም የሊድ ምን አልወለደም አይደለ እንዴ? ምን ማለት ነው? አልወለደም ማለት አላህ Subhanahu Wa Ta'ala ምን አያስፈልገውም ማለት ነው? ልጅ ረዳት አያስፈልገውም ማለት ነው። ግልጽ አለ? ረዳት አያስፈልገው ምንም። ያኒ አንተ ልጅ የሚያስፈልግህ እኮ ምን ስለሆንክ ጎደሎ ስለሆነ እኮ ነው። የሰው ልጅ ምን ያደርገዋል? የሚወርሰው ይፈልጋል፣ ተተኪ ይፈልጋል። ጠፊ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala ዘውታሪ አምላክ ስለሆነ ሁሉ ነገር ሲጠፋ ብቻውን ቀሪ አምላክ ስለሆነ ምን ያደርግል? አልወለደም። ከዛሊክ እሽ አልተወለደም። አላህ Subhanahu Wa Ta'ala ለምን ያለ የሚኖር ለሚኖሩትም ህይወት የሚሰጥ የሆነ አምላክ ስለሆነ ማለት ነው። ወለም የኩን ለሁ ኩፉወን አሐድ። ነፍ የሚደረጉ ነገሮች በአጠቃላይ የእነርሱን ተቃራኒ ለአላህ ምን እናደርጋለን? እናረጋግጣለን። ላ ተእኹዙሁ ሲነቱን ወላ ነው፣ ማንገላጀትም ሆነ እንቅልፍ አይዘውም ስንል ሊማዛ የእነዚህ ተቃራኒ ለአላህ እናረጋግጣለን። ሕያው አምላክ ስለሆነ ነዋ። ሕያው አምላክ ስለሆነ ግልጽ አለ እንዴ? ኢዘን ነፍይ ሲደረግ አላህ በቁርአን ላይ ውድቅ ሲያደርግ ጠቅለል ባለ መልኩ ነው። ኢላ በዝርዝር ነፍይ የተደረጉ ነገሮች ምን ለመሆን ነው? ምላሽ ለመስጠት ነው ብለናል ባለፈው። ገብቷችኋል አለ? ምላሽ ሲሰጥ ነው አላህ በቁርአን ላይ ዝርዝር በሆነ መልኩ አሁን እንዳልናቸው አይነት ነፍይ የተደረጉ በዝርዝር ነፍይ የተደረጉ ነገሮች ምንድናቸው? ምላሽ ሲሰጥ ነው። የነቢያቶች ሙኻሊፎች እንዲህ ነው ሲሉ እንዲህ ነው ብለው በሚናገሩበት ጊዜ ወዲያውኑ አላህ ለዚያ ነገር እነሱ ላሉት ነገር ምላሽ ሲሰጥ በዚህ መልኩ ነፍይ ይደረጋል። ካልሆነ ግን ነፍይ ሙጅመል ነው። ከዛሊክ ኢስባት ሙፈሰል ምን አለን? ፈላ ኡዱለ ሊአህሊ ሱነቲ ወልጀማዓ፣ አህል ሱናና አህል ሱና ወልጀማዓዎች አይወጡም ማለት ነው። ኡዱል ማለት ከዚህ አይወጡም ወይ መውጣት የላቸውም። ቅድም ያልነው ከቁርአንና ነቢያቶች ይዘውት ከመጡት ነገር አማ ጃአ ቢሂ አልሙርሰሉን ነቢያቶች ይዘውት ከመጡት ነገር አይወጡም አህል ሱናዎች። ለምን? ፈኢነሁ المستقيم ቀጥ ያለው መንገድ ስለሆነ ነቢያቶች ይዘውት የመጡት ነገር የእነርሱ መንገድ አላህ የመሰከረለት ስለሆነ ማለት ነው። የነቢያቶች መንገድ ተመስክሮለታል። ከነቢያቶች መንገድ ውጪ የምትሄድ ከሆነ ጥመት ውስጥ ነው ያለኸው፣ ስህተት ውስጥ ነው ያለኸው። የነቢያቶች መንገድ ግን አላህ በወህይ ያረጋገጠውና ሐቅ መሆኑ የመሰከረለት የሆነ መንገድ ስለሆነ የእነርሱን መንገድ የሙጥኝ ማለት ግድ ይላል። وهو سبحانه قد جمع إلى آخره. هذا بيان للمنهج الذي رسمه الله في كتابه لإثبات أسمائه وصفاته. وهو سبحانه قد جمع የሚለው እስከ መጨረሻ ድረስ ማለት ነው። يعني وسمى به نفسه بين النفي والإثبات. ምን አሉ ሸኹ? هذا بيان ይሄ መግለጫ ነው። للمنهج الذي رسمه الله አላህ ለመልእክተኞች ተከታዮች ያሰመረው መስመር የሚገልጽ ማለት في كتابه በቁርአኑ ውስጥ ለምን لإثبات أسمائه وصفاته የእሱን የአላህን ስምና ባህሪን ለማረጋገጥ። وهو ይህ መስመር አላህ የዘረጋው المنهج الذي يجب أن يسير عليه المؤمنون في هذا الباب المهم በዚህ አስፈላጊ በሆነ ባብ ማለት ክፍል ወይ ደግሞ የምንማረው ትምህርት ውስጥ አሉ ሙእሚኖች ሊከተሉት የሚገባ መንገድ ነው። ለምን? አላህ በነቢያቶች አማካይነት ለሙእሚኖች የዘረጋው መስመር ስለሆነ ማለት ነው። ወሁወ ይህ አሁን ያልነው ማለት ነው። አልሚንሃጁ መንገድ ነው። ሚንሃጅ ማለት መንገድ ማለት ነው።
ወይ ደግሞ ሸሪዓ ማለት ነው። الذي يجب ግዴታ የሆነ أن يسير عليه ሊሄዱበት ማን المؤمنون ሙእሚኖች في هذا الباب المهم በዚህ አስፈላጊ በሆነ في باب الأسماء والصفات ማለት ነው። ለምን فإنه سبحانه አላህ ጥራት የተገባው ጌታ قد جمع فيما وصف وسمى به نفسه ቅድም እንዳለ في جميع أسمائه وصفاته በሁሉም ስምና ባህሪያቶች ላይ بين النفي والإثبات ውድቅ በማድረግና በማረጋገጥ وهو نفي ما يضاد الكمال من أنواع العيوب والنقائص። ነፊ ስንል ما يضاد الكمال የአላህን ሙሉነት የሚቃረን ማለት ነው። አላህ ሙሉ አምላክ ነው። በሁሉ ነገሩ ሙሉ ነው። አላህ በእዝነቱ ሙሉ ነው፣ በመስማቱ ሙሉ ነው፣ በማየቱ ሙሉ ነው፣ በመናገሩ ሙሉ ነው። አላህ በመስጠቱ ሙሉ ነው፣ በመፍጠሩ ሙሉ ነው። በሁሉ ነገር አላህ ሙሉ የሆነ ጌታ ነው። ይህንን የአላህን ሙሉነት የሚቃረኑ የሆኑትን ነገሮች ውድቅ የምናደርግበት ማለት ነው። ከምን? ከጉለትና ከነውር፣ ከነፊ አንድ ለምሳሌ ቢጤን ውድቅ ማድረግን የመሰለ፣ ወሸሪኪ ተጋሪ በስልጣኑ ላይ በአምልኮቱ ላይ በመፍጠሩ ላይ ከእሱ ጋር አጋር እንደሌለ ሁሉ በአምልኮቱም ላይ በአምላክነትም ላይ ከእሱ ጋር አጋር የለም። በስምና በባህሪም ላይ ከዛሊከ ለአላህ አጋር የለውም። ወከዛሊከ አሲና፣ ሲና ማለት ምንድነው ብለናል? ማንገላጀት፣ ወነውም ማንቀላፋት፣ ወልመውት መሞት፣ ወልጉብ ድካም ማለት ነው። ልጉብ ኢዘን እነዚህ ነገሮች በአጠቃላይ ከአላህ ላይ ምን እናደርጋቸዋለን? ውድቅ እናደርጋቸዋለን። ለምንድን ነው? የአላህን ሙሉነት የሚቃረኑ ስለሆኑ ማለት ነው። አላህ ሙሉ አምላክ ነው። ከሙሉነት ጋር እነዚህ ባህሪያቶች አይሄዱም። ሙሉ ለሆነ አምላክ ንድ አያስፈልገውም፣ ቢጤ አያስፈልገውም። ከዛሊከ ሙሉ የሆነ አምላክ ሸሪክ አያስፈልገውም። ሙሉ የሆነ አምላክ ማንገላጀት አይዘው። ሙሉ የሆነ አምላክ እንቅልፍ አይጠጋውም። ሙሉ የሆነ አምላክ ሞት የለበትም። ሙሉ የሆነ አምላክ አይደክመውም። ና ኢዘን እነዚህ የአላህን Subhanahu Wa Ta'ala ሙሉነት የሚቃረኑ የሆኑ ነገሮችን ውድቅ የምናደርግበት በነቢያቶች አማካይነት ለአማኞች የዘረጋው መስመር ነውና ልንሄድበት ይገባል። ወአማ አልኢስባቱ ኢስባትንማ በተመለከተ ለአላህ የሚገቡ ባህሪያቶችን መስጠት በተመለከተ فهو إثبات صفات الكمال ونعوت الجلال لله ለአላህ Subhanahu Wa Ta'ala ሙሉ የሆኑ ባህሪያቶችን ማጽደቅና ማረጋገጥ። ንዑት ማለት ሲፋት ማለት ሁለቱም አንድ ነው። الجلال ልቅና የተሞላበት የአላህ ባህሪ ማለት ነው። ሊላህ ለአላህ ራሱ ማረጋገጥ ከቀውሊህ ተዓላ ፊል አየተይኒ 23 ኢላ 24 من ሱረት الحشر ሱረቱል ሐሽር ላይ በሁለት አንቀጾች ላይ አላህ ስለ ራሱ ሲነግረን ምን አለን? هو الله الذي لا إله إلا هو القدوس السلام المؤمن المهيمن العزيز الجبار المتكبر سبحانه وتعالى سبحانه عما يشركون። ከዛ እንደገና ቀጥለና هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم። በእነዚህ በሁለት አንቀጾች ላይ ራሱን አላህ Subhanahu Wa Ta'ala ሲገልጽ እነዚህ ዝርዝር የሆኑ ባህሪያቶችን ለራሱ አረጋግጠዋል ማለት ነው። ሙሉ ናቸው እነዚህ ባህሪያቶች ምንም ጉድለት የሌለባቸው። መጀመሪያ ምን አለን? ሁወላሁ አለዚ ላ ኢላሃ ኢላሁ። ይሄ ነፊ ነው። ላ ኢላሃ ስንል ከዚያ ምን አለ? ኢላ ሁ ኢስባት ይባላል። ላ ኢላሃ ምንድነው? ምንድነው ይሄ? ነፊ። ምን ማለት ነው? ነፊ ማለት አምልኮት የሚገባው የለም ከማን በቀር? ከማን በቀር? ኢላ ሁ ከሱ በቀር ከአላህ በቀር። በሌላ አገላለጽ ላ ኢላሃ ኢላላህ ማለት ነው። ላ ኢላሃ ኢላላህ የሚለው የምስክርነት ቃል እነዚህን ሁለት ማዕዘኖች ይዟል። ላ ኢላሃ ስንል ምን እናደርጋለን? ውድቅ እናደርጋለን። ምን አምልኮት የሚገባው የለም ብለን ማለት ነው። ኢላላህ ስንልስ ከአላህ በስተቀር አምልኮትን በአጠቃላይ ለአላህ ምን እናደርጋለን?
እናረጋግጣለን፣ እናጸድቃለን። የሚመለከው አላህ ብቻ ነው። ከአላህ ውጭ የሚመለክ ምንም ነገር የለም ብለን የምስክርነት ቃል እንደምንሰጠው ሁሉ ሁወላሁ እሱ ያ አላህ ላ ኢላሃ አምላክ የሌለ የሆነ ኢላሁ ከእሱ በስተቀር። ከዚያ በኋላ ስለሱ ሲፋ ሲገልጽ አላህ ራሱ በቁርአኑ ላይ ምን አለን? አልመሊኩ ብሎ ጀመረ። አልመሊክ ሁሉ የሱ የሆነ ማለት ነው። ንጉስ ሁሉ የሱ የሆነ። ጠይብ አልቅዱስ የተቀደሰ፣ አሰላም የሰላም ምንጭ የሆነ ማለት ነው። ሰላም ሰጪ የሆነ፣ አልሙእሚን አላህ Subhanahu Wa Ta'ala ፍጡራኖችን በሙሉ ከሚያሰጋ ነገር የሚጠብቅ የሆነ አምላክ፣ አልሙሃይሚን አሸናፊ የሆነ ማለት ነው። ሁሉን የሁሉ በላይ የሆነ ማለት አምላክ፣ አልዓዚዝ ከዛሊክ አሸናፊ፣ አልጀባር ጀባር ማለት አሁንም ሁሉንም የሚያሸንፍ ከሱ በላይ ወይ ደግሞ እሱን የበላይ የሚሆንበት የሌለ ማለት ነው። አልሙተከቢር ኩራት የሱ የሆነ፣ ኩራት የሱ የሆነ ጌታ ማለት ነው። ማንም የማይሻማው ማንም የማይጋራው። ሱብሃንአላህ አማ ዩሽሪኩን አላህ ከሚያጋሩት ነገር ሁሉ የጠራ የሆነ ጌታ ነው። ከዛሊክ አሁንም እንደገና ቀጠለና ሁወላሁ አላህ ብሎ ማለት እሱ አልኻሊቁ ፈጣሪ የሆነ፣ አልባሪኡ ያው ነው። ባሪእ ማለት ፈጣሪ ነው ራሱ ማለት ነው። طيب አልሙሰዊሩ ቅርጽ ሰጪ የሆነ፣ ያኒ የሰው ልጅ በእናቱ ማህፀን ውስጥ እንዲህ አይነት ሱራ ነው የሰጠን ማለት ለየአንዳንዳችን እንዴት አድርጎ ሱራ እንደሰጠህ ተመልከት። ሙሰዊር አላህ Subhanahu Wa Ta'ala እያንዳንዱ ሰው በዚህ መልኩ ይሰራልኝ ሳይል በእናቱ ማህፀን ውስጥ እንዲህ አይነት ሰው ሆኖ እንዲወጣ አድርጎታል። ለሁ الأسماء الحسنى ለሱ ያማሩ ስሞች አሉት። ይሰብሑ له ما في السماوات والأرض በሰማይና በምድር ያለ ነገር በሙሉ እሱን ያጠራል አላህ Subhanahu Wa Ta'ala። ወሁወ አልዓዚዙ አልሐኪም አሸናፊና ጥበበኛ የሆነ ጌታ ነው። እነዚህ ዝርዝር የሆኑ የአላህን ባህሪ የያዙ ምኖች ናቸው? ስምና ባህሪ የያዙ አንቀጾች ናቸውና በዚህ መልኩ አላህ ራሱን የገለጸባቸውን ለራሱ ያጸደቃቸውን ባህሪያቶች እኛም ባለበት ሁኔታ ተቀብለን እናጸድቃለን። وقوله فلا عدول لأهل السنة والجماعة أما جاء به المرسلون ቅድም እንዳልነው ለአህል ሱናዎች አህል ሱና በሱና ላይ ያሉ ሰዎች የነብዩን ሱና የሚከተሉ ሙእሚኖች ነብዩ ይዘውት ከመጡት መንገድ መውጣት የለባቸው ወይም ደግሞ አይወጡም ማለት ነው። ላ መይለ ለሁም ለእነርሱ መዞር የላቸውም። ወላ ኢንሒራፈ አን ዛሊክ ከዚያ ቅንጣት ታክል አያፈነግጡም ማለት ነው። ቀጥ ብሎ ያንን መስመር ነው ይዘው የሚሄዱት። በልሁም እነዚህ የነብዩ ሱና ተከታይ የሆኑ ሰዎች ሙተፊቁነ አው አፍወን በልሁም ሙቅተፉነ አታረሁም ሙስተዲኡነ ቢአንዋሪሂም የነቢያቶችን ፋና የሚከተሉና እንዲሁም ደግሞ በእነርሱ በቁርአን ይዘውት በመጡት ብርሃን የሚመሩ ናቸው ማለት ነው። ወሚን ذلك ከእነዚህም ውስጥ ኢስባቱ ሲፋት الكمال لله وتنزيهه አማ ላ የሊቁ ቢሂ አላህ Subhanahu Wa Ta'ala ለሱ የሚገቡ ባህሪያቶችን ለሱ በማጽደቅና እሱ ለሱ የማይገቡ ነውርና ጉለት ያለባቸውን ከሱ ላይ በማራቅ ይህንን ይከተላሉ። فإن الرسل قد قرروا ذلك الأصل العظيم ይህን ትልቅ የሆነውን መሰረታዊ ነገርን መልእክተኞች አረጋግጠውታል። ወአማ አዕዳኡ الرسل የነቢያቶች ጠላቶችማ فإنهم እነርሱ እኮ قد عدلوا عن ذلك ከዚህ ወጥተዋል። የአላህን ስምና ባህሪ ውድቅ የሚያደርጉ ሰዎች ከዚህ የመልእክተኞች መንገድ የወጡ ናቸው። ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ያፈነገጡ ናቸው። وقوله فإنه صراط المستقيم تعليل لقوله فلا عدول لأهل السنة ለምንድን ነው አህል ሱናዎች ከዚህ የማይወጡት? فإنه صراط المستقيم ቀጥተኛው መንገድ ይህ ስለሆነ ነቢያቶች ይዘውት የመጡት لأن ما جاء به المرسلون هو الصراط المستقيم ነቢያቶች ይዘውት የመጡት መንገድ ቀጥተኛው መስመር እሱ ነው። والصراط المستقيم ትክክለኛው ቀጥ ያለው መንገድ ብሎ ማለት هو الطريق المعتدل الذي لا تعدد فيه የተለያየ የሌለበት አንድ ቀጥ ያለ ወጥ የሆነ መንገድ ማለት ነው። የነቢያቶች መንገድ ነቢያቶች ይዘውት የመጡት መልእክት ሁሉ አንድ ወጥ ነው። በተለይ የአላህ Subhanahu Wa Ta'ala አምላክነት በተመለከተ ማለት ነው። ሸሪዓቸው ዝርዝር ድንጋጌዎች ሊለያዩ ይችላሉ ማለት ነው። ናም فيه ولا انقسام وهو المذكور في قوله تعالى من سورة الفاتحة በሱረቱ الفاتحة ላይ እንደተገለጸው ምን اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ተብሎ እንደተገለጸው كذلك قوله في الآية 53 بعد 100 من سورة الأنعام በሱረቱ الأنعام ላይ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله وأن هذا صراطي مستقيما። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎች መስመር አሰመሩላቸው። መጀመሪያ አንድ ከፊት ለፊታቸው እንደዚህ ቀጥ ያለ መስመር አሰመሩና ከዚያ በኋላ በበስተቀኙ ብዙ መስመሮችን አሰመሩ፣ በበስተግራውም ብዙ መስመሮችን አሰመሩና ምን አሉ? وأن هذا صراطي مستقيما አሉ። ያ መጀመሪያ ያሰመሩት ማለት ነው። መጀመሪያ ያሰመሩትን መስመር وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله፣ በግራና በቀኝ በኩል ያሉት አትከተሉ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይህ ቀጥታ ይሄኛው መስመር የኔ መስመር ነው አሉ። በግራና በቀኝ ያሉትስ ከኔ በኋላ የሚመጡ አዳዲስ ፈጠራዎች ናቸው፣ እነርሱን ራቁ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። نعم وهو الذي ندعو الله في كل ركعة من صلواتنا أن يهدينا إليه። እያንዳንዱ ሰላት የሚሰግድ ሰው በየአንዳንዱ ረክዓ ምን ይላል? اهدنا الصراط المستقيم። ይሄ ነው ትክክለኛውን መንገድ ምራን ስንል እነዚያ አላህ ቀጥተኛውን መንገድ የመራበት የሆኑትን መልእክተኞች የሄዱበትን መንገድ እሱን ከሚሄዱና ያንን ፋና ከተከተሉ አድርገኝ ማለት ነው ይላል። نكتفي بهذا هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.